በአሁኑ ወቅት በዓለም ላይ የአካል ጉዳተኞች ቁጥር ከ1 ቢሊዮን በላይ እንደሚሆን የሚገመት ሲሆን፣ ይህ ቁጥር በዓለም ላይ ባሉ በርካታ ሀገራት ከጠቅላላው የሕዝብ ብዛት 15.3% እንደሚይዝና በማደግ ላይ ባሉ ሀገራት ደግሞ ከ15 እስከ 20% እንደሚደርስ በዓለም ጤና ድርጅትና በዓለም ባንክ እንደ አውሮፓውያን አቆጣጠር 2011 በአካል ጉዳተኝነት ላይ የወጣው የጋራ ዓለም አቀፍ ሪፖርት ያስረዳል። እንደ አውሮፓውያን አቆጣጠር በ2007 በተካሄደው የሕዝብና ቤት ቆጠራ መረጃ መሰረት በኢትዮጵያ የአካል ጉዳተኞች ቁጥር ከጠቅላላው ሕዝብ 1.09% እንደሆነ ቢገለጽም፣ እንደ አውሮፓውያን አቆጣጠር በ2011 የዓለም የጤና ድርጅትና የዓለም ባንክ በጋራ ባወጡት ሪፖርት መሰረት በኢትዮጵያ ውስጥ የአካል ጉዳተኞች ቁጥር 17.6% እንደሆነ ይገልጻሉ። ሰላም ጤና ይስጥልን ውድ የኢትዮ አዲስ መረጃ ቤተሰቦች፣ እንዴት አላችሁ? በያላችሁበት ሰላም ጤና እንድትሆኑም ከወዲሁ ተመኘን። ዳንኤል መንግስቱ ነኝ። በዛሬው ዝግጅታችን ሁለት አስገራሚ ክህሎት ስላላቸው አካል ጉዳተኞች ልንነግራችሁ ወደድን። እስከ ዝግጅታችን መጨረሻ ድረስ እንድትከታተሉን እንጋብዛለን። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ሀገራችን ለዜጎች ይጠቅማሉ ብሎም የእድገትና የህዳሴ ጉዟችንን ያፋጥናሉ ብላ ከተቀበለቻቸውና ካጸደቀቻቸው ስምምነቶች መካከል አንዱ የሆነው ዓለም አቀፉ የአካል ጉዳተኞች መብቶች ጥበቃም ስምምነት ነው። ይህ ስምምነት ስለ ጤና በሚያትተው አንቀጽ 25 ላይ ተዋዋይ መንግስታት አካል ጉዳተኞች በጉዳተኝነታቸው ላይ የተመሰረተ መድሎ ሳይደረግባቸው በከፍተኛ ደረጃ በሚገኘው የጤና አጠባበቅ መብት የመጠቀም መብት እንዳላቸው ይገነዘባሉ የሚል ሀሳብ ቢያሰፍርም፣ በማህበረሰቡ ዘንድም ሆነ በአንዳንድ አካል ጉዳት ባለባቸው የማህበረሰባችን ክፍሎች ዘንድ ለአካል ጉዳተኝነት ያለው አመለካከት በራሱ እጅጉን ዝቅ ያለ ከመሆኑም በመለስ ለጉዳዩ የተንሸዋረረ ምልከታ መያዛቸው ጉዳዩን አሳሳቢ አድርጎታል። በማህበረሰባችን ዘንድ አንድ አካል ጉዳት ያለበት ሰው ለምኖ እንጂ ሰርቶ መብላት እንደማይችልም ይታሰባል። ራሳቸውም አካል ጉዳት ያለባቸው ግለሰቦችን ጨምሮ ትንሽ የአካል ጉዳታቸውን ተጠቅመው ከመስራት ይልቅ ጉዳታቸውን ገላልጠው ለአደባባይ በማስጣት ለልመናም ራሳቸውን ያዘጋጃሉ። ጥቂቶቹ ተምሮም ተመርቆም አግላይ በሆነው ማህበረሰባችን ውስጥ በመገለሉም በመገፋቱም መካከል ታግለው ለስራ ጥረው ግረው በልፋታቸው ከስኬት የሚደርሱም አሉ። ከዚህ ቀደም በኢትዮጵያችን ውስጥ በብዙ የአካል ጉዳት ውስጥ ኖረው መከራና ፈተና አሳልፈው ለስኬት ደርሰው አጃይብ ያስባሉን ግለሰቦች ብዙ ናቸው። የእነዚህን ግለሰቦች የስኬት ታሪክ እንዳለ ሆኖ ዛሬም ድረስ በየማህበረሰቡ ዘንድ በአካል ጉዳታቸው ሳይሸማቀቁ አርአያ ሊሆኑ የሚችሉ ስራ እየሰሩ የሚገኙ ግለሰቦችም ብዙ ናቸው። ለዛሬ የሚከተሉትን ግለሰቦች ታሪክ እናስደምጣቸው። በመጀመሪያ ያስቀደምንላችሁ እግሮቿን እጅ አድርጋ አጃይብ ስላስባለችን ባለብሩህ አእምሮዋ ወጣት ልንነግራችሁ ወደድን። የዛሬ ባለታሪካችን ኬሪያ ጀማል ትባላለች። ኬሪያ ጀማል 18 ዓመት ወጣት ነች። ነዋሪነቷ ድሬዳዋ ከተማ ሲሆን በአሁኑ ወቅት በየማርያም ሁለተኛ ደረጃ ትምህርት ቤት የ11ኛ ክፍል ተማሪም ናት። ኬሪያ ወደዚች ምድር ስትመጣ ጀምሮ ሁለት እጆች የሏትም። ለሷም በተፈጥሮ እጆች ባይፈጠሩላትም የተለየ ጥበብና ብርታት እግሮቿን እንዳሻት እያዘዘች እንደ እጆቿ ትጠቀምባቸዋለች። ኬሪያ ለመመገብ፣ ፊቷን ለመታጠብና ልብሷን ለመልበስ እግሮቿን ያለምንም ችግር የእጅ ያህል ትጠቀማለች። ኬሪያ መጀመሪያ አካባቢ ወደ ትምህርት ቤት ለመሄድ ብዙ ፈተናዎችን እንደተጋፈጠችም ትናገራለች። በተለይ በማህበረሰቡ ዘንድ የነበራትን ደስ የማይል አቀባበል ብዙ ፈተና መቼም አትረሳውም። ሌላው በተማሪው ዘንድ ዝቅ ተደርጋ መታየቷ የየዕለቱ ራስ ምታቷ ነበር። በእናቷና በእህቷ እገዛ ግን ሁሉንም እንቅፋቶች ተሻግራለች። ኬሪያ ዛሬ 11ኛ ክፍል መድረስ ብቻ ሳይሆን የደረጃ ተማሪ መሆኗም ሌላው አስገራሚ ነገር ነው። ኬሪያ ስትናገርም ሆነ ስለ ራሷ ስትገልጽ በራስ መተማመኗ በጣም ያስደምማል። ለሷ አካል ጉዳተኝነት ማለት ምንም ማለት እንዳልሆነና ከምንም ነገር እንደማያግዳት በንግግሯም በተግባሯም ታሳያለች። ዛሬን ጠንክራ በመማር ነገን በርትታ በመስራት ሀገሯን በጠቅላይ ሚኒስትርነት የመምራት ምኞት እንዳላትም ነግራናለች። ኬሪያ እንደ እርሷ አካል ጉዳተኛ ሆነው ኑሯቸውን በገጠር ያደረጉ ወገኖች በቀላሉ የመማር እድል እንደማይገጥማቸውም ታውቋለች። መንግስት ለእነዚህ ልጆች ትኩረት ቢሰጥ ደስተኛ ነኝ ስትልም ነግራናለች። ሌላኛው ባለታሪካችን ዳና ያቤሎ ይባላል። ዳና ያቤሎ ገና በጠዋቱ ልክ በ10 ዓመቱ በፖሊዮ ምክንያት እንደ ኩዮቹ እንደ ልቡ መጫወትም ሆነ መቦረቅ አልቻለም። በፖሊዮ ሰለባ የሆነው ይህ ታታሪ ወጣት እጅግ በጣም ፈታኝ በሆኑ ሁኔታዎች ውስጥ አልፎ ትምህርቱን ተምሮ ጨረሰ። ቆይቶም የራሱን ስራ ጀመረ። ኋላም ቆይቶ አገባናም ወለደ። ባለፉት ዓመታት እንደምንም ውስጡን አሸግኖ ቤተሰቡን በብቃት ለማስተዳደር ጸጉር ማስተካከል ተበድሮም ተለክቶም ቶንዶስ ገዝቶም ሕይወቱን ለመምራት የጸጉር ስራም ጀመረ። አስገራሚው ነገር ዳና ፖሊዮ ካስከተለበት የአካል ጉዳት የተነሳ የእንፉቅቅ እንጂ ቆሞ መሄድ ስለማይችል ጸጉር ለመከርከም ከወንበር በላይ የሆነ ጠረጴዛ በማሰራትና እሱ ላይ በመቆናጠጥ ደንበኞቹን አስውቦም ይሸኛል። ዳና ደንበኞቹን በስርዓቱ አስውቦ ሰርቶ ጥሮ ግሮ የሰው እጅ ሳይጠብቅ የቤቱን ችግርና ቀዳዳ ለመድፈን አስፈላጊውን ሁሉ ለማሟላት ብዙም እየለፋ ይገኛል። ዳና ለሀገር ለሰፈሩ ምሳሌ ሆኗል። ለቋሚዎቹም ቢሆን እጅግ አስገራሚና አስደናቂ ሰው ከመሆኑ የተነሳ በስነ ግጥምም እንዲህ ሲሉ ተቀኝተውታል። የጽናት ምሳሌ። ገና በማለዳው በሕፃንነት ወራት አካሉ ቢጎዳ በፖሊዮ ምክንያት ፈጣሪ ያደለው ትዕግስትና ጽናት። ከእኩዮቹ ጋር ተጫውቶ አደገ። ህመም ሳያግደው ሆነ እንደፈለገ። እንደ ዕድሜ አቻዎቹ ትምህርቱን በመማር ስራ አጣው ብሎ ከቶ ሳይማረር ራሱን በራሱ ያስተዳድር ጀመር። በአካሉ አዝኖ መቼ እጁን ሰጠ። ሰርተው ከሚያድሩት ጎን ራሱን አስቀመጠ። በሚወደው ሙያ ማልዶ ተሰማርቶ የሰው ፊት ከማየት ከልመና ሸሽቶ ራሱን አሳመነ ለመለወጥ ሰርቶ። የወንዶቹን ጸጉር እያሰማመረ በጠንካራ እጆቹ ለውበት አደረ። ከላይ ተቀበለ የአምላክን በረከት፣ ትዳር መሰረተ፣ ሆነ የልጆች አባት። ፈጣሪ የሰጠውን የማሰብ ብቃቱን ተጠቅሞ ቀየረ፣ ለወጠ ሕይወቱን። ኑሮን ለማሸነፍ ዘውትር ለታገለ ታዲያ ከዚህ በላይ ምን ጀግንነት አለ? ጤናማ ቁመና ሙሉ አካል ታድሎ፣ ጤናማ ቁመና ሙሉ አካል ታድሎ ሰርቶ መለወጥን አሻፈረኝ ብሎ ስንት አለ የሚበላ በአፉ ሰው አባብሎ። ይቁጠረው ጎዳናው ይቁጠረው መንደሩ ስንቱ ባክኖ ቀርቷል በየጉራንጉሩ። አይደለም ላጣ ሰው አካል ለጎደለው ምሳሌ ነው ዳና ሙሉ አካል ለቸረው። የበለጠ ትጋት ተስፋ እንዲኖረው እናበረታታው አለሁ እንበለው ሲሉም ተቀኝተውለታል። ውድ የኢትዮ አዲስ መረጃ ቤተሰቦች ለዛሬ ያደረስናችሁ መረጃ ይህንን ይመስላል። ከመረጃዎቻችን ጋር አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። የዩቲዩብ ቻናላችንን subscribe በማድረግ ከኛ ጋር ወዳጅ ቤተሰብ ይሁኑ። ሰላም፣ ቸር እንሰንብት።